ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አዲስ ሚዲያ ኔትወርክ ዋርካ የተሰኘው ሳምንታዊ ፕሮግራማችን እነሆ አሁን ጀመረ። በዋርካ ፕሮግራማችን ላይ አገልጋዩን ተቋም ከተገልጋዩ ማህበረሰብ ጋር ፊት ለፊት እያገናኘን ተገልጋዩ ማህበረሰብ የሚያነሳቸውን ጥያቄዎች አገልጋዩ ተቋም ምላሽና ማብራሪያ እንዲሰጥ የምናደርግበት የገጽ ለገጽ የውይይት ፕሮግራማችን ነው።
አዲስ ሚዲያ ኔትወርክ ከአዲስ አበባ ኮሚኒኬሽን ቢሮ ጋር በመተባበር የሚያቀርብላችሁ የዋርካ ፕሮግራማችን እነሆ ጀምረዋል። በዛሬው ፕሮግራማችን ንፋስ ስልክ ላፍቶ ክፍለ ከተማ ላይ ተገኝተናል። ከ13ቱም ወረዳዎች የተውጣጡ ነዋሪዎች እዚህ አዳራሽ ውስጥ ተገኝተዋል። ጥያቄዎቻቸውን ያቀርባሉ። እንዲሁም ምላሽ ለመስጠት ደግሞ በየደረጃው ያሉ ኃላፊዎች እዚህ ተገኝተዋል። ተመልካቾች እንግዲህ በየቤታችሁ ሆናችሁ እየተከታተላችሁን እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ።
የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ጠንካራ የኮሚኒኬሽን ስርዓት በመዘርጋት በቂና የተሟላ መረጃ ያለው፣ በከተማዋ ሁለንተናዊ እድገት ንቁ ተሳትፎ የሚያደርግ ህብረተሰብ በመፍጠር ከተማችን አዲስ አበባን የአፍሪካ የብልጽግና ተምሳሌት እንድትሆን እየሰራ ያለ ተቋም ሲሆን፣ ከአዲስ ሚዲያ ኔትወርክ ጋር በጋራ በመሆን ይህንን ዋርካ የቴሌቪዥን ፕሮግራም ስፖንሰር አድርጎ አቅርቦላችኋል። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ።
ከተማ ግብርና ከስሩ ብዙ ዘርፎች አሉት። እንደ ንብ ማርባት፣ እንደ ዶሮ ልማት፣ አልፎ ተርፎም ደግሞ እንደ ከብቶች ማደለብ የመሳሰሉት ነገሮች ይታያሉ። በጣም ደስ የሚል ነገር ነው። ህዝቡ አሁን እየተጠቀመ ነው ማለት እችላለሁኝ። በተለይ በዶሮ እንቁላል ላይ ዶሮ መኖ ብዙ ሜትር ብዙ ኪሎ ሜትር ሄደው ነበር የሚያገኙት። ዛሬ በወረዳቸው በሸማች በኩል መጥቶላቸው እየተገለገሉ ባጠገባቸው ሆኖ ይገኛል። በጣም የሚያስመሰግን ነው።
መንገድ ላይ ግብይቶች አሉ። 67 ላይ አሁንም የመንገድ መጨናነቅና ህብረተሰብና መኪኖች መተላለፊያ እስከሚያጡ ድረስ እኚህ አይነት ነገሮች አሉ።
ሱቆች ፖሊሶችና አስተዳዳሪዎች ሲያዩ ዝርዝር ያወጣሉ፣ የዋጋ ዝርዝር ያወጣሉ። እነሱ ዞር ሲሉ ደግሞ ዋጋ ጨምሮ ነው በቃ የሚጠይቁት። ይሄን ነገር ክትትል እንዲያደርጉ ነው።
ማኬባ የሚባል ድርጅት ወይም አገልግል የሚባል ሲመጣ ጥሩ ነበረ። በኋላ ግን ችግር እየፈጠረ ነው ያለ። ቅድም የመጀመሪያው ሲያስረዱን የነበሩ በስኳር በኩል ጥሩ አገልግሎት እየተደረገ ነው ብለዋል። ሙሉ በሙሉ የወረዳችን ህዝብ ወይም የክፍለ ከተማ ህዝብ ሙሉ በሙሉ ስኳር አግኝቷል ማለት ዘበት ነው። ማኬባ ሲመጣ ችግሮችን ይፈታል፣ ሌብነትን ይፈታል። ከአንድ ድርጅት ሲመጣ ህዝቡ ያገኛል ተብሎ ነበር የነበረው። ነገር ግን ከሚሰጠው ጊዜ ይልቅ የማይሰጠው ጊዜ ይበልጣል።
አገልግል የተባለው ይሄ ስኳር የሚያከፋፍለው ጭራሽ በወረዳ 9 አልፎ አልፎ ነው የሚመጣው። በ3 ወርም በ4 ወርም በ6 ወር የሚመጣበት ጊዜ አለ።
Daldaltoonni daandii cinaa kaafamne jirra anuma dabalatee።
ከመንገድ ዳር የተነሳን ነጋዴዎች አለን። ሁለት የመጽሐፍት ቤቶች ነበረን። እኔ ለምሳሌ መጽሐፍት ነበር የምሸጠው። ምሽት 12 ሰዓት መጥተው እስከ 6 ሰዓት ዕቃችሁን ወስዳችሁ ሂዱ ነው የተባልነው። እንደ ግሌ ከ30 ሺህ በላይ መጽሐፍቶች በረንዳ ላይ እየበሰበሱ ይገኛል።
Basabbasee jira amma.
ከተማ አስተዳደሩ ትኩረት ሰጥቶ ዋጋ ግሽበትን፣ የኑሮ ውድነትን በአግባቡ እየተከታተለ ያለበት ሁኔታዎች አለ። ይሄ ውድ ገበያ ላይ ተጨማሪ ቢፈጠር የሚል ህዝብ የሚያነሳው ቦታ አለ። ጎፋ ካምፕ መግቢያና ጎፋ ኮንዶሚኒየም መግቢያ ብቻ ነው ያለው። ቄራ አካባቢ ላይ እጥረት አለ። እዚህ ጋር ትኩረት ሰጥና ቦታ የሚጨምር የህዝብ ጥያቄ አለ። የልማት ህብረት ስራ ማህበራት ከተማም ድጎማ አድርገው ማህበረሰቡን ገበያ ዋጋውን እንዲያረጋጉ የህዝብን ጥያቄ እንዲመልሱ ተብሎ በድጎማ እየሰራ ያለው ነው። ነገር ግን ለዚህ ተግባር እየዋለ አይደለም። ሸማቹ ራሱን ችሎ ወደ ተለያየ ቦታ ተንቀሳቅሰው ለህዝብ የሚያቀርብበትን ሁኔታዎች ቢፈጠሩ ይሄንን በትኩረት ቢሰራ ቢታይ።
ከንግድ ጋር ተያይዞ ቅድም በተወሰነ መልኩ የተነሱ ጥያቄዎች አሉ። በቂ አቅርቦት ያለመኖር ችግሮች፣ ማኪባ ተደራሽ አይደለም ነው። የሸማች መብት ጥበቃ ላይ ትኩረት ያለመስጠት ችግር አለ፣ ትኩረት ተሰጥቶ ቢሰራበት የሚሉ ጥያቄዎች ቀርበዋል። የዋጋ ንረት በተለይ ከሱቁ ጋር ከሸማች ህብረት ስራ ማህበራት ሱቅ ላይና ሌሎች ሱቆች ላይ ሄደው ህብረተሰቡ በሚገለገሉበት ጊዜ ምንም አይነት ልዩነት ያለመኖር ችግር፣ ወረዳ 15 ላይ ጊዜው ያለፈበት ምርት እየገባ ነው የሚል መረጃ አለ። የመንገድ ዳር ንግድን በተመለከተ በተለይ የእግረኛ መንገድ በመዝጋት የሚሰራ የመንገድ ዳር ንግድ ማስቆም ያለመቻል ችግር እንዲሁ ይሄ ከደንብ ጋርም የተያያዘ ነገር ነው። እሱ ጋር ተቀናጅቶ ከመስራት አኳያ ምን እየተሰራ ነው ነው? የኑሮ ውድነቱን ለማስታገስም እንዲሁ እንደ ንግድ ቢሮ ምን እየተሰራ ነው? ከንግድ ፍቃድ አሰጣጥ ጋር ተያይዞ የሚስተዋሉ ችግሮች አሉ። ከትምህርት ቤቶች ጋር ተያይዞ እኛም ተዘዋውረን በተመለከትንበት ቦታ ላይ እንዲሁ የንግድ ፍቃድ የሚሰጥበት እንዲሁ ከጫት ቤቶች ጋር ተያይዞ የሚነሱ ጥያቄዎች አሉ። ያው ኦንላይን ነው ንግድ ፍቃድ የሚሰጠው ይባላል፣ system ኡ አያሳይም ወይ? እዚህ ላይ ምን ይላሉ እርስዎ?
ከአዋኪ ድርጊት ጋር በተያያዘ የተነሳው ጥያቄ በተለይ በትምህርት ቤቶች አካባቢ፣ በመኖሪያ ቤት አካባቢ ጫት ቤት እና የማሳጅ ቤት የመሳሰሉት ፍቃዶች ለምን ይሰጣሉ የሚለው ጥያቄ ከንግድ ሕጉ አንጻር ይፈቅዳል። ያው በዚህ ዘርፍ መሰማራት ፍቃድ ማውጣት ነጋዴው ይችላል። ግን ደግሞ እኛ እንደ ክፍለ ከተማ እነዚህ ጥያቄዎች ማህበረሰቡ ሲያነሳ ዝም ብለን ቁጭ አላልንም። ወደ 1626 ያህል የሚሆኑ በዚህ እንደዚህ አይነት ጥያቄዎች የተነሳባቸውን በግብረ ኃይል ገምግመን ማስጠንቀቂያም ዘርፍ የመቀየር ስራዎችም እንዲሰሩ የማድረግ ስራዎች በስፋት ሰርተናል። ስለዚህ ቅድም specific ጥያቄዎቹ የተነሱበትም አካባቢ ደግሞ በቀጣይ ይህንኑ የጀመርነውን ስራ ጀሞ ለቡ አካባቢ ከማሳጅ ቤት ጋር ተያይዞ የተነሳውን ጥያቄ ይዘን በግብረ ኃይል እየገመገምን አሁንም እዚህ እስከምንመጣ ድረስ ስንሰራ ነው የቆየነው። የ90 ቀን እቅድ አቅደናል። በዚህ እቅድ ውስጥ አካተን ይህን ስራ መልስ ለመስጠት በስፋት እየሰራ ነው ያለው እንደ ክፍለ ከተማ ማለት ነው። ገበያ ማረጋጋትና ከሰንደይ ገበያ ጋር በተያያዘ ያለው የምርት አቅርቦት፣ የዋጋ ንረት፣ በተለጠፈው ዋጋ አለመሸጥ የሚሉ ጥያቄዎች ናቸው የተነሱት። ከዚህ ጋር እንግዲህ በክፍለ ከተማችን 18 የሚሆኑ የቅዳሜና እሁድ ገበያ ቦታዎች አሉ። ፍራፍሬና አትክልት እና የሰብል ምርቶች በስፋት እየቀረበባቸው ነው ያሉት። ወደ ስታንዳርድ እንዲመጡ የምርት ጥራትን አስጠብቀው እዚህ ላይ እየሰሩ ያሉ ነጋዴዎች ስታንዳርዱን አስጠብቀው እንዲሰሩ፣ አገልግሎት እንዲሰጡ፣ በተለጠፈውም ዋጋ እንዲሸጡ የቁጥጥር ስራዎች እንሰራለን።
የእሁድ ገበያን ማሳደግ ስራዎች እየተሰሩ ነው። ትክክል ነው። የጥራት ደረጃውን እንዲጨምር እየተደረገ ነው። ትክክል ነው። እኛ እያነሳን ያለ ነው፣ እርሶ ገብተው ሲወጡ ገበያው ይቀየራል። ክብርት ዋና ስራ አስፈጻሚ ጎብኝተው ዞር ሲሉ ይቀየራል። የወረዳ ግብረ ኃይሉ ገብቶ አይቶ ሲወጣ ሙሉ ለሙሉ ይቀየራሉ። ባለሙያዎች ይደራደራሉ። ትርፍ ሰዓት ትከፍላላችሁ። ገብተው ለተቆጣጠሩበት የተለጠፈችዋን አስከብረዋል አላስከበሩም ለሚለው ሁለት አይነት ሽንኩርት ይቀርባል። በንግድ ጽሕፈት ቤት ነው የሚሸጥልህ ወይስ በዚህኛው ዋጋ ነው ይለዋል። ቅዳሜና እሑድ ገብተን የተወሰኑ ቦታዎች ላይ አይተናል። አይ በቃ ይኸው በተለጠፈው ዋጋ ካለ የበሰበሰው የምናምኑ ምናምኑ አብሮ ተያይዞ ይሰጠዋል። የእናንተ ባለሙያዎች ደግሞ ሆነው የመንግስትንም የትርፍ ሰዓት እየወሰዱ ከዛም ደግሞ ከነጋዴው ሳንቲም እየተሰበሰበላቸው ህዝቡን የሚያስለቅሱ ደግሞ አሉ። ይሄን ታውቁታላችሁ ወይ?
ከተጠቃሚው የተነሳው እናንተም ወርዳችሁ check ያደረጋችሁትን እኔም እያልኩ ያለሁት በሚዛኑ እንዲታይም እየፈለግኩ ያለሁት አልፎ አልፎ እንደነዚህ አይነት በተለይ አመራሩ ወጣ ሲል ባለሙያው ራቅ ሲል እዛውም አንዳንዴ ባለሙያም እዛው ሆኖ ዋጋ የሚጨምሩበት ሁኔታዎች አሉ የሚለው ሁሉም ጋር አይደለም ነው። የተወሰኑ Sunday ገበያዎች ላይ ያሉ እኛም ወርደን check አድርገናቸዋል። ይህንን ደግሞ ቅድም ባልኩት አንደኛው አርሶ አደርና ቀጥተኛ አምራች ሆነው እያከፋፈሉ ያሉ አሉ።
ችግሮች አሉ አይደል? ውስኖቹ ላይ ችግሮች አሉ። ምን እርምጃ ወሰዳችሁ? አንድ ሁለተኛ፣ በደንብ specific አድርጌ ላሳየሁት። ለምሳሌ ህገ ወጥ እኮ የመንገድ ላይ ንግድ ሞልቷል። ለምሳሌ ወረዳ 10 ላይ ሲሄዱ ጨርቅ ምናምን የሚሸጥበት ገበያ አለ። እሱ ዙሪያውን እኮ መኪና ማለፍ አይቻልም። ኑ በግተራ አለ እዛ ጋር መግቢያው ላይ በግተራው እኮ ወጥቶ ሰው መተላለፍ እኮ አይሸትም፣ ሽታው እኮ አያስቀምጥም።
የሚነሱት ጥያቄዎች ማህበረሰቡ የሚያነሳቸው አሁንም እናንተ የምታነሱት እናንተ ጋርም ያሉ መረጃዎች ወርዳችሁም check ያደረጋችኋቸው ትክክለኛ ናቸው። ስለዚህ እነዚህን ስርዓት ለማስያዝ ደግሞ አዲስ የተደራጀ ኮሚቴ ያለ ይሄን የሚያስተባብር እዛ ግቢ ውስጥ ከነሱ ጋር በዚህ ጉዳይ ውይይት አካሂደናል፣ ተግባቦት ፈጥረናል። በአጭር ጊዜ ውስጥ ምላሽ እየሰጠን የምንሄድበት ሁኔታ እንደሚኖር እንዲያዝ ፈልጌ ነው። የማኬባ የመሰረታዊ ፍጆታ ስርጭት ጋር በተያያዘ ያለው ጥያቄው በጣም ትክክለኛ ነው ይሄ ነገር ግን ከተማ አስተዳደሩም እኛም እንደ ክፍለ ከተማ ዝም አላልንም። ከንግድ ቢሮ ጋር በጋራ ሆነን የማኬባ የመሰረታዊ ፍጆታ ስርጭት ለማህበረሰቡ እንዴት እያረካ ነው የሚለውን ጥናት ተካሂዷል። Sampling ማለት ነው። በጥናቱ መሰረት የጥናቱ ውጤት የሚያሳየው 63% ያህል ነው ማህበረሰቡ እርካታ አለኝ ያለው። ስለዚህ ቀሪውን መሙላት ያስፈልጋል። ማኬባ ጋር ያለው የስርጭት የማሰራጨት አቅም ማደግና መስተካከል አለበት። የሰው ኃይል መጨመር አለበት። የትራንስፖርት መኪናዎች ማመቻቸት አለበት የሚለውን እንደ ክፍለ ከተማ ተነጋግረን ይህን ስራ እየሰሩ ካሉ ወጣቶች ጋር ውይይት አካሂደን ለቡ አካባቢም ተጨማሪ መጋዘንም ጭምር እዛው አቅራቢያ መጋዘን ማሰራጫ መጋዘን እንዲያዘጋጁ የማድረግ ስራዎች ጀምረናል።
ከሸማች ህብረት ስራ ማህበራት ጋር ተያይዞ የዘመኑ የሸማች ህብረት ስራ ማህበራትን በተለያዩ አካባቢዎች ተዘዋውረን ሰርተናል። ይበል የሚያሰኝ ነው። ጥሩ ናቸው። ሱፐርማርኬቶች፣ የተለያዩ ዳቦ ቤቶች እንዲሁ ተሰርተው ተመልክተናል። ጥሩ ናቸው። ግን ደግሞ ከሌሎች ከአቅርቦት አንጻር የሚጎሉ ከጥራት የሚቀርቡ የጤፍ ምርቶች፣ ሌሎችም የሰብል ምርቶች ላይ እጥረት አለ ነው። ባለፈው አመትም ይሄ ጉዳይ ሲቀርብ ነበር። አሁንስ ተፈቷል ወይ?
የምርት አቅርቦት ጋር በተያያዘ የተነሳው ምናልባት ለምን ምርት አያቀርቡም ህብረት ስራ ማህበራት የሚል ጥያቄ ጭምር የተነሳ ስለሆነ ቅድም ይሄ ያው በተለይ ከአቅራቢዎች ምርት የማቅረብ በአዋጅ የተሰጠው ለዩኒየን ነው። ዩኒየኑ ከአቅራቢዎች ምርት ያቀርባል፣ ለማህበራት ያከፋፍላል። በዛ መንገድ ነው የምርት አቅርቦቱን ከሸማች ጋር ከህብረት ስራ ጋር በተያያዘ እየሰራን ያለ ነው።
ከእሁድ እና ቅዳሜ ገበያ ያለው ችግር ትክክል ነው ህብረተሰቡ ያነሳው፣ እኛም አይተናል። እኔም ወርጃለሁ። እንደውም አጠቃላይ የግብረ ኃይሉ አመራር ወርዶ ባየበት እጅ ከፍንጅም የያዝነው ሰው አለ ማለት ነው። በ80 ብር ተለጥፎ 90 ብር ሲነጋገር ያገኘነው ሰው አለ ማለት ነው። እንደነዚህ ዲሲፕሊን የጎደላቸው ነጋዴዎች እንዲሁም ያለ ስራቸው ወይም ያለ ከተማው ባወጣው እቅድ መሰረት ወይም ዋጋ መሰረት ከዛ ውጭ የሚሰሩ ነጋዴዎች እንዳሉ እኛም አይተናል። ግን ሁሉንም ይገልጻል ማለት እንዳልሆነ ቅድም እንደተባለው እንደተጠበቀው ነው። ለመርገጥ የፈለግኩት ችግሩ እንዳለ ወስደን ቀጣይም እንደዚሁ ስራዎችን መስራት እንዳለብን እኔም ለማረጋገጥ ፈልጌ ነው። መንገድ ላይ ንግድ ወይም ኢመደበኛ የሚባለው ንግድም ጋር ሰፊ ስራ እየተሰራ ነው። በእርግጥም ትክክል ነው የተነሳው ነገር። መንገድ ላይ የሚያስቸግሩ አልፎም ደንብም ለመደብደብ የሚሞክሩ አሉ ህገወጦች። እነዚህን ህገወጥ ወይም ኢመደበኛ ነጋዴዎች በአትክልት ተራ ውስጥ እንደዚሁም የተለዩ በየወረዳው ወደ 23 ቦታዎች ለይተን ወደ 40 ለይተን 23 አጽድቀናል። እነዚህን አሁን ወደ ስራ ካስገባን የተወሰነ ችግሩ እየተቀረፈ የሚሄድበትና ህገወጦች ደግሞ በአግባቡ ወደ ስራ እንዲገቡና መንገድ የሚዘጉ፣ የሚለምኑ፣ በቆራሊዮ መልክ ማዳበሪያ ይዘው የሚዞሩ፣ በርካታ መንገድን የሚያጣቡ፣ በዛው ልክ የሚዘርፉ የሚሰርቁ ሰዎች እንዳሉ አይተናል። እሱን እያየን እያስተካከልን እንሄዳለን። እየሰራንም ስለሆነ በቅርብ ጊዜ የሆነ ለውጥ እናገኛለን ብለን እናስባለን። አትክልት ተራ ዋናውን ሁለተኛውን የላፍቶ የገበያ ማዕከል ሲመረቅ ከ10 ቀን በላይ ይሆናል ለማጽዳት ጊዜ የወሰደብን ማለት ነው። እዛ ያለው ሰው የጽዳት ጉዳይ ጭራሽ የሚያስብ አይደለም። 2 ቀን እዛ በዋልን ቁጥር በዋልን ቀን እዛ ውስጥ ያለ ሽታ ልብሳችን ላይ ነበረ። ቤት ስንገባ የአትክልት ሸራ ተራ ሽታ ነበረ እንትን ሲለን የነበረው ማለት ነው። ይህ fact ነው። መስራትም ካለብን እዛ ላይ መስራት ስላለብን 10 ቀን ነው የፈጀብን ያን ግቢ ለማጽዳት ማለት ነው።
ስለዚህ አዲስ የተቋቋመው ኮሚቴ የተባለው ስራ ጀምሯል፣ ግን ተከታታይነት ያለው ስራ አይደለም። ይሄ ከከተማው ከንግድ ቢሮ ጋራም ተነጋግረናል። ወይ አርሙት፣ ሙሉ ለሙሉ ስራውን ግቢውን ቢሰጡን እናስተዳድረዋለን። ለእኛ የተሰጠን ስራ እዛ ውስጥ የህግ ማስከበር ስራና እኒህን የመሳሰሉ ጽዳትም ራሳቸው ናቸው ይሰራሉ ተብሎ mandate የተወሰደው ማለት ነው። አልፈን ነው የምንገባው ማለት ነው።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት አዲስ ሚዲያ ኔትወርክ ዋርካ የተሰኘው ፕሮግራማችንን ነው ወደ እናንተ እያደረስን የምንገኘው። የንፋስ ስልክ ላፍቶ ክፍለ ከተማ ነዋሪዎች ለክፍለ ከተማው አስተዳደር እያቀረቡ ያሉትን ጥያቄዎችና ምላሾችን ነው ወደ እናንተ እያደረስን የምንገኘው። ይህንን ፕሮግራም አዲስ ሚዲያ ኔትወርክ አዲስ አበባ ኮሚኒኬሽን ቢሮ ጋር በመተባበር ነው ወደ እናንተ የሚያደርሰው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ እጅግ በላቀ አክብሮት ጋበዝናችሁ።
ኮንዶሚኒየሞች ውስጥ ማሳጅ አሉ። ትምህርት ቤት አቅራቢያ ላይ ለትውልድ የማይመች ማሳጅ ቤት ተብሎ አስጠያፊ፣ ለእምነትም ለሀገርም የማይጠቅሙ ጀሞ 1 67 ዝቅ ብሎ ከአባይ ትምህርት ቤት እዛ አካባቢ ላይ ማሳጅ ቤቶች አሉ። እነዚህ መስተካከል አለባቸው።
ጸጥታ ጋር እያይዞ እኛው ራሳችን ተባብረን የተከልነው ዛፍ መልሶ ለእኛው ደግሞ ጠንቅ እየሆነብን ስለሆነ ያለው ከሃዩንዳይ ኃይሌ መኪና ማምረቻ ወር መገጣጠሚያ ጋር ያለው area ሰዎች አስፋልትን አቋርጦ ወደ ኮንዶሚኒየም ወደ ቤት የሚገቡበት ኮንዶሚኒየም ማለት ሀና ፉሪ ኮንዶሚኒየም ተብሎ የሚታወቅ በጣም አስቸጋሪ የእናቶች የእህቶች የጾታ ጥቃት በሚባለው ደረጃ በተደጋጋሚ ይሰማል። በጣም ደን ስለሆነ ከተቻለ ግራ ቀኝ 10 10 ሜትር ሰፍቶ መሀል ላይ ማብራት ተገጥሞበት ለእይታ ግልጽ የሚሆንበት መንገድ ቢፈጠር።
ከሰላምና ጸጥታ ጋር ተያይዞ እንደ ክፍለ ከተማ ምን እየተሰራ ነው? በተለይ ቅድም ሲነሱ ከነበሩት በቅንጅትም ከመስራት አኳያ የመንገድ ዳር መብራትም ካለመኖሩም አንጻር እንዲሁ የትምህርት ቤቱ ላይ ቅድም ሲነሳ ነበር የ group ጸቦችም ጭምራሉ፣ እንዴት ይታያሉ ነው?
በመሳጅ ቤቶች ላይ ነው። በተለይ ለቡ ጀሞ 11 ጀሞ 1 አካባቢ ኮንዶሚኒየም ላይ 19 መሳጅ ቤቶች ናቸው ያሉት። 11ዱ ላይ እርምጃ ወስደናል፣ አሽገናል። 9ኙ ላይ ግን እግድ ወጥቶ አሁን እየሰሩ ነው ያሉት። ቅድም ንግድ ጽሕፈት ቤት ኃላፊ ሲያነሳ እንደነበረው የፍቃድ የማውጣት መብት አላቸው። ግን ትምህርት ቤት አካባቢ ላይ ደግሞ 200 radius ላይ በፍጹም እንዲህ አይነት አዋኪ ድርጊት የሚባሉ ለልጆቻችን ጥሩ ማስተማሪያ ያልሆኑ አውጥቶ መነገድ አይቻልም። ይህንን እርምጃ እየወሰድን ነው።
ሰላምና ጸጥታ አዋኪ ናቸው እያለ ያሽጋል። በንጋታው ኦንላይን ይወጣል። ደንብና ሰላምና ጸጥታ በጋራ ሆኖ ያሽጋል። ቀጣይ ይወጣል። ውሃ ቅዳ ውሃ መልስ ሆኖብናል የሚልም አቤቱታ አለ። እሱ አልቸገራችሁ?
እንግዲህ እነዚህ ችግሮች አሉ። እኛ እናሽጋለን። ስናሽግም ግብረ ኃይል አለ። የሰላምና ጸጥታ፣ ደንብ ማስከበር፣ ንግድ ጽሕፈት ቤት፣ ፖሊስ በጋራ በመሆን እናሽጋለን። ይህንን እኛ እናረጋግጣለን። በተለይ ቅድም ባስቀመጥኩት መሰረት ልኬት አለ በትምህርት ቤት ዙሪያ ላይ ሌሎችም አዋኪ ድርጊት የተባሉትን በግብረ ኃይል ነው የሚታሸገው፣ በግብረ ኃይል ይከፈታል። ግን አልፎ አልፎ ደግሞ በጽሕፈት ቤት በኩል challenge ኦች አሉ። ወረዳ ላይ በሰላምና ጸጥታ በደንብ ማስከበር ሲታሸግ ደንብ ጽሕፈት ቤት አካባቢ እንከፍታለን፣ ሕጉ ይፈቅድላቸዋል በሚል ያው ቅድም ስነሱ የነበሩ ከብልሹ አሰራሮች ጋር እነዚህ ነገሮች አሉ። ከክፍለ ከተማ ንግድ ጽሕፈት ቤት ጋር በመነጋገር ግን እንደዚህ አይነት ጉዳዮችን እያረምን እንገኛለን። በቅንጅትም እየሰራን ያለ ነው። ሀና ፉሪ አካባቢ ኮንዶሚኒየም ላይ እንግዲህ ጫካ ነው፣ ትክክል ነው። እንግዲህ ከተማችን አረንጓዴን የማልበስ ስራ አንዱ የከተማ ልማት ዓላማ ነው። አካባቢው እውነት ነው ጫካ ሆኗል። ቅድም ከመብራት የተነሳው ያ ችግር የመብራት ችግር ነው። መስመሩ ላይ መብራት የለም። ግን መብራት የለም ብለን ቁጭ አላልንም። የጸጥታ ኃይላችንን የሰላም ሰራዊትን የደንብ ማስከበርን በማሳተፍ ማታ ማታ ላይ አሰሳ እናደርጋለን። ጥበቃዎች ይደረጋሉ። እንዲሁ ወርዳቸው ብታዩ በተለይ እዛ አካባቢ ላይ የሰላም ሰራዊት ጫካ ውስጥ በመንቀሳቀስ ወንጀለኞች እዛ አካባቢ እንዳይንቀሳቀሱ ይደረጋል። በዚህም ደግሞ አንድ platform ከተማ አስተዳደሩ ዘርግቷል። 88 82 ላይ ማንኛውም ዜጋ ለጸጥታ ስጋት የሆነውን ጉዳይ ሲያይ ጥቆማ ማድረግ ይችላል።
አንደኛው ካልተሳሳትኩኝ ከክፍለ ከተማው አለፍ ብሎ ያለ ትምህርት ቤት ቆጣሪ ትምህርት ቤት ነው አይደለ?
አዎ።
አዎ፣ እሱ ትምህርት ቤት ጋር ተያይዞ ከጀርባው መኪና ማቆሚያዎች አሉ አለ አይደለ? መኪና ማቆሚያው ጋር መኪና የሚያስቆሙ፣ የሚጠብቁ፣ ሲወጣ ሲገባ ክፍያ የሚጠይቁ ግለሰቦች አሉ፣ ወይ ደግሞ የተደራጁ። አንደኛው እዛ አካባቢ የሚገቡ መኪኖች የሚወጡ መኪኖች ጋር ያለን ገቢ ለመሰብሰብ በሚደረግ ጥረት የሰላምና ጸጥታ ስጋት ሆኖብናል ብሎ የአካባቢው ነዋሪዎች ያነሳሉ። አንድ ሁለተኛ፣ የእናንተ ክፍለ ከተማ አጠገብ መሬት ይዞታ ዋዩ ወረዳ ላይ መኪና ይዞ ለመግባት ተገልጋይ መኪና ወደ መንገዷ ይዞ መግባት አይችልም። የሚደረገው ምንድን ነው? ድንጋይ ይኮለኮላል መግቢያው ጋር። የሚፈልጉትን መኪና ያስገባሉ። የማይፈልጉትን ዞረሽ ሄደሽ የምታቆሚበት ቦታ ቆመሽ ነይ ተብሎ ክፍለ ከተማውን አልፈው ያቆሙ ነዋሪዎች ትላንትና አናግሬያለሁ። የሰፈር ጎበዝ አለቃዎች እየተፈጠሩ ነው ማለት ነው። ይሄ በፊት ክፍለ ከተማው ውስጥም ነበር፣ የዛሬ አመት ከምናምን በፊት እሱ ተፈቷል። አሁን መሬት አካባቢ ላይ ውጥረት ለመፍጠር በሚደረግ ጥረት ላይ ችግሮች እንደነበሩ እናውቃለን በፊት። አሁን ግን እዚህ ደግሞ አለ ነው እና እንደው አንዳንድ ያፍንጫችሁ ጋር ያለውን ስታዩታላችሁ ወይ ነው።
እሺ፣ የተነሱ ጉዳዮች ትክክል ናቸው። አንዱ ሀና ፉሪ አካባቢ የ parking ላይ ተሰማርቶ የሚሰሩ የተደራጁ ኃይሎች አሉ። ከዚህ ጋር ተያይዞ እንግዲህ ከጸጥታ ኃይል ጋር ነው ይህ አደረጃጀት የሚፈጠረው። የስራ እድል ፈጠራ ጽሕፈት ቤትም እውቅና ስሰጣቸው ነው፣ እየሰሩ ነው። በሚሰሩም ኃላፊነትም ወስደው ነው። እኔ እዚህ ላይ ተደራጅቼ ስሰራ የጸጥታውንም ስራ አጋዥ ሆኜ እሰራለሁ ብሎ ነው የሚሰማራው። እዚህ ላይ ግድፈቶች የሉም ማለት አይቻልም። ግለሰቦች ለጸጥታ ስጋት የሆኑ እዛ ውስጥ አልተደራጁም፣ አይደራጁም። ሙሉ ለሙሉ ፍጹም ናቸው አንችልም ለማለት አንችልም። ይህንን ወስደን እኔም ወርጄ ቦታው ላይ በቅርብም ወደ ክፍለ ከተማው ስለሄድኩኝ check አላረኩም፣ ወስጄ በራሴም ክፍለ ወረዳ ላይ ያለው ተቋም ጋር በመሆን እናርማለን።
እዚህ ስራ ላይ ያው ከፍተኛ ርብርብ የሚፈልግ ስራ ነው። በአንድ በሰላምና ጸጥታ ኃይልና ወይም በፖሊስና በተወሰነ ሰው ስራ የሚሰራ አይደለም። አጋዥ ኃይል አለ፣ የሰላም ሰራዊት የሚባለው ከህብረተሰቡ ውስጥ አብዛኛው እዚህ ውስጥ ያሉ ሰዎች እዚህ ውስጥ የተሳተፉ የሚሳተፉ ናቸው። ይህም በበጎ ስራ የሚሰሩ ናቸው። ግን ደግሞ የህብረተሰቡ ተሳትፎ በጣም ወሳኝነት አለው። በህብረተሰቡም ተሳትፎ ነው አካባቢያችን፣ ክፍለ ከተማችን ከጽንፈኛ አስተሳሰብ እንዲሁም ከሌብነትና ከብልሹ አሰራር ነፃ እንዲሆን ጥቆማ በመስጠት እዚህ አካባቢ የተለየ ሰው፣ የማያውቁት ሰው፣ ጸጉረ ልውጥ ነው ተብሎ የሚታይ ሰው፣ ለአዋኪ ድርጊት አስጊ ነው ተብሎ የሚታይ ሰው ትብብር በማድረግ ጥቆማ በመስጠት ሲሰራና ውጤታማ የሆንበት አግባብ እንዳለ ሆኖ አሁንም ይሄ የ group ጸብ የተባለው በትምህርት ቤት ብቻ አይደለም፣ በተለያየ ቦታ የሚታዩ ጉዳዮች አሉ። እንዲሁም የሌብነት፣ የንጥቂያ እንደዚህ የመሳሰሉ ነገሮች የሚታዩበት አካባቢዎች አሉ። ለዚህም ስራ እስካሁን ሲደረግ የነበረው ተሳትፎ፣ እስካሁን ሲደረግ የነበረው ቁርጠኝነት ቀጥሎ ከተሰራ አካባቢያችን ወይም ክፍለ ከተማችን፣ ወረዳችን፣ ብሎካችን የጸዳ፣ ህዝቡ በሰላም ገብቶ የሚወጣበት አዝማሚያ ሊፈጠር እንደሚችል ተስፋ በማድረግ ይህንን አሁንም ተሳትፏችሁ እንዳይለየን ለማለት ፈልጌ ነው። ሌላ ቆጣሪ ትምህርት ቤት ጋር እዛ አካባቢ ያሉ መኪናዎች ችግር እየፈጠሩ እንደሆነ እኛ ጋም በባለጉዳይ ቀንም መጥተው ነግረውናል። እንዲሁም በግልም እያናገሩን ሰዎች አሉ። እዛ ጋር ግዴታ አይደለም መኪና መቆም፣ እናስነሳለን፣ ይነሳሉ ማለት ነው። ይሄ ከመንገድ ትራንስፖርትና ከትራፊክ ቁጥጥር መምሪያ ጋር ተነጋግረን ፕሮግራምም ይዘናል። በአጭር ጊዜ ውስጥ ቦታ እንዲፈልጉ ከነገርናቸው በኋላ እናስነሳለን። በተጨማሪ ከ parking እኛ ጽህፈት ቤት አካባቢ አሁን ታክሲዎች ምንድን ነው እነዚህ የመኪናዎች እንደ parking በዝተዋል የተባለው ነገር ትክክል ነው። ለእኛም የሰላምና የጸጥታ ስጋትም ሊሆኑ ስለሚችሉ እነዚህ ቆርጠናቸዋል የምንላቸው ደላሎችን ብቅ ብቅ ሊሉ ስለሚችሉ ያንን ቦታ እናነሳለን ብለን ተስማምተናል።
ብዙ ሮሮ ይሰማል። የሚሰማው ግብር ላይ ነው። 1 ሚሊዮን ብር ንግድ ውስጥ እየገባ ሰው የሚከፈለውም ደግሞ ግብር 1 ሚሊዮን ነው እያሉ ነው። ከግብር እየወጣን ነው እያሉ ነው። ሮሮም እያሰሙ ነው። ይህን ነገርም ደግሞ ያው እንዲመለከቱ ህዝባችን በዚህ ዙሪያ ላይ ይሄን እየጠየቀው ነው።
ነጋዴው ግብር በሚገብርበት ሰዓት ደረሰኝ ካላመጣህ እየተባለ ያለው ነገር መንግስት በራሱ አላመቻቸም። ደረሰኝ ማግኘቱ እጅግ በጣም አስቸጋሪ ነው። በሌላ በኩል ግብሩ ራሱ በጣም high ነው። የ100,000 ብር የ200,000 ብር ካፒታል የሌለው ሰውዬ 100,000 ብር እየተጠየቀ ነው።
ግብር አወሳሰን ላይ ሲወጡ ጤነኛ ናቸው ወይ ሰዎቻችሁ? የምንመለከተው የምናየው ነገር በጣም አለ። እሱ ላይ investigator ሰዎች ከኋላ መድቦ እነዚህን ሰዎች ተከታትሎ ለመንግስትም ተገቢውን ግብር የሚከፍሉ እንዲከፍሉ፣ መክፈል የሌለባቸው ደግሞ ጫና ወድቆባቸው ስራቸውን እንዳይዘጉ ቢደረግ።
ከግብር አወሳሰን ጋር ከቁርጥ ግብር ጋር ተያይዞ የሚመጣ ያለው ካፒታልና እንዲከፍል የተጠየቀው ክፍያ ጋር ተያይዞ እንደዚሁም ደግሞ ቢሮአቸው ቁጭ ብለው ግብርን ደስ እንዳሉ የሚወስኑ ባለሙያ ጭምር አላችሁ የሚል ቅሬታ ቀርቦባቸዋል። እናንተ ምን ትላላችሁ?
ግብር በዛ የሚል ጥያቄ ተነስተዋል። እንደምታውቁት ግብር ከብዙ አካል ነው የምንሰበስበው። ግብር ከፋዮቻችንም በተለያየ ደረጃ ላይ ተመድበው የሚገኙ ናቸው። ይሄን ለማስተካከል ከ2015 ጀምሮ እየተሰሩ ያሉ ስራዎች አሉ። እነዚህ ስራዎች ምንድን ናቸው? ይሄ ግምት ግሽበትን መሰረት በማድረግ ዛሬ ላይ ምን ያህል ሊሆን ይችላል የሚለው ከማዕከላዊ ስታቲስቲክስ እና ከፕላን ኮሚሽን በሚመጣ ጥናት መሰረት አማካይ እየተወሰደ ሲሰራ ነበር። 2015ም 16ም። ዘንድሮም የተሰራው ከፕላን ኮሚሽን እና ማዕከላዊ ስታቲስቲክስ በመጣው አማካኝ የግሽበት ማስተካከያ መሰረት ግሽበት ማስተካከያ ተደርጓል።
ሁለተኛው አማራጭ ነው። ግሽበቱን ወስደ ከማዕከላዊ ስታቲስቲክስ አምጥተው እሱ ተሰልቶ በፊት ከነበረው ላይ አምጥቶ ተጨምሮ እንዲከፍል ማድረግ ማለት ነው። ሌላኛውና ደግሞ ለእናንተ ደግሞ ቀጥታ መሰራት የሚገባው ወርዶ በፊት ልክ እንደተካሄደው ግምቱን ወርዶ መስራት ደግሞ ሌላኛው ነው አይደለ? አሁን እየተደረገ ያለው ግምቱ በወቅቱ ወርዶ ተሰርቶ real ኡ መሰራት ባለመቻሉ ነው ሁለተኛ ማርች ሆኖ እየወሰድን ያለ ነው። ለምን እናንተ የራሳችሁን assignment አሰሩም ነው?
ይሄ ጥያቄ እንደ ክፍለ ከተማ የሚመለስ አይደለም። በከተማ አቀፍ በአገር አቀፍ ደረጃ የሚሰራ ነው። የግምት ስራ አለው የራሱ። ከተማ አስተዳደሩ ባለው ጊዜ በሚፈቅደው ሰዓት revise ይደረጋል። Revise ባለመደረጉ አዳዲስ ግብር ከፋዮችን አዲስ ግምት እንገምታለን። በራሳችን የህግ ማስከበር ስራዎች የምንደርስባቸው ደረጃቸው መሻሻል ያለባቸው ግምታቸው መስተካከል ያለበትን እንገምታለን። አጠቃላይ ግምት ግን በተለይ ደረጃ ሐመሩ ሐ ላይ revise የሚደረገው የሚሻሻለው በከተማ አቀፍ ደረጃ ነው። እሱ ቀጣይ የሚሰራ ይሆናል። So በዚህ መነሻ ለሁሉም ግብር ከፋይ ነው የተሰራው ይሄ የግሽበት ማስተካከያ። ውጤቱ ምንድን ነው ብለን ስናይ በሁሉም ግብር ከፋዮቻችን 59,618 ግብር ከፋይ ሐምሌ ላይ እንጠብቅ ነበር። 57,900 ግብር ከፋዮች በፍቃደኝነት በሰዓቱ መጥተው ከፍለውናል። ይሄንን ግሽበት ማስተካከያ accept አድርገው ተገቢነቱን አረጋግጠው calculation ኑን ተቀብለው፣ so በንግድ ውስጥ ግን ሁሉም ሰው በተመሳሳይ ሁኔታ ላይሆን ስለሚችል፣ በልዩ ሁኔታ ንግዱ ሊቀንስ ስለሚችል፣ ሊከስር ስለሚችል ለእነዚህ ሰዎች ዝግ አልነበረም አሰራራችን። በዚህም 151 ቅሬታዎች ቀርበውልን ከሁሉም ወረዳዎች በመታየትና በመፍታት ያለንበት ሁኔታ ነው ያለው ማለት እፈልጋለሁ። አጠቃላይ ፍትሐዊነቱና አሰራሩን ግን በተመለከተ አጠቃላይ ተቋሙም ቅርንጫፉም ብዙ ስራዎች እየተሰሩ ነው። ሪፎርም ውስጥ ያለ ተቋም ነው።
ብዙ አሰራሮች እንደ አዲስ እየተሰሩ ነው። ከግምት ጀምሮ ፍጹም ነው የምንለው ስራ የለንም።
በየቤታችሁ ሆናችሁ እየተከታተላችሁን ያላችሁ ተመልካቾቻችን ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። ንፋስ ስልክ ላፍቶ ክፍለ ከተማ ላይ ነው የምንገኘው። ነዋሪዎች ጥያቄዎችን እያነሱ ይገኛሉ፣ እንዲሁም አመራሮች ምላሽ እየሰጡ ነው የሚገኙት። እስከ ፕሮግራማችን ፍጻሜ አሁንም ከኛ ጋር እንድትቆዩ በአክብሮት እየጋበዝን ይህን ፕሮግራም አዲስ ሚዲያ ኔትወርክና የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ በጋራ በመሆን ነው የሚያቀርብላችሁ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ።
የኮሪደር ልማታችን በጣም በጣም በአዲስ አበባ ላይ በጣም ተስፋፍቷል። በጣም ደስ ይላል።
ኮሪደር ልማቱ እንደ ነጋዴ ተወካይ እጅግ በጣም አደንቃለሁ። በአጭር ጊዜ በ20 ዓመት ያልተሰሩ ልማቶች በአጭር ጊዜ በተግባር ያየናቸው ነገሮች እጅግ አደንቃለሁ።
እጅግ ሰፋፊ መጠነ ሰፊ የሆኑ የልማት ስራዎች ተሰርተዋል። ዛሬ የቱሉ ኤጀርሳ ነዋሪ ከተማ ሄዶ ፓርክ አይፈልግም። አካባቢው ላይ ትላልቅ ፓርኮች ተሰርተውለታል።
የትራንስፖርት ችግር ነበረ፣ እሱ ተቀርፏል። የትምህርት ቤት ቅድም መልካ ዳንሴ የክፍለ ከተማ ፕላን ኮሚሽን የገለጹልን እኔ ያለሁበት area ነው። እሱ አፋጣኝ ምላሽ አግኝቷል። እናመሰግናለን።
ወረዳውና ክፍለ ከተማው አካባቢ ያየሁት እና በጣም ደስ ካለኝ ነገሮች ውስጥ አንዱ በአንድ ማዕከል ላይ የሚሰጠው የባለ ጉዳዮች ሲመጡ እሱ ላይ በጣም ደስ ብሎኝ ለሌላም ትምህርት ሊሆን የሚችል ጉዳይ ነውና ይሄንም ለማድነቅ እፈልጋለሁ።
እንደ ክፍለ ከተማ ፋይል ጠፋ ነው የሚባለው። ፋይል ሄደን አናገኝም። ፋይሉ የት እንደሚገባ እንዲጠየቅልን።
ሰነድ አልባ ተፈቅዶ እየተሰራ ነው ያለው። የሰነድ አልባ ሁኔታ ግን ፍጥነቱ ያን ያክል እርካታ እያመጣ አይደለም።
ሰነድ አልባዎቹን በደንብ ትኩረት አድርገ ነው ቢያንስ ከ15 ዓመት በላይ የሆኑትና ይህ ካርታ ያላገኙበት means ኦች ስላሉ እሱም በደንብ ይታይ።
ለአርሶ አደሮች አሁን በተለይ ለአርሶ አደሮቻችን ከዚህ በፊት የደላላና የሶስተኛ ወገን ጣልቃ ገብነት ነበረ 2013 12 እና እንዲሁም ከዛ በፊት። አሁን ላይ ግን ለአርሶ አደሮች ቆሞ ራሳቸው ወጥቶ ቆሞ ፎቶ እየተነሳ ፊት ለፊት ላይ ካዳ እንትን ሁሉም ነገር ተፈጥሮላቸው፣ ነገር ግን ተፈጥሮላቸው ሳለ ካርታ እጃቸው ላይ ያለመድረስ ችግር አለ። ይሄ መስተካከል አለበት።
መብት ፈጠራ ለአርሶ አደር 500 ካሬ ነው፣ ለመኖሪያ ነው፣ መኖሪያ አካባቢ ነው። እዛ ሲሄድ ግን ለመኖሪያና ለከተማ ግብርና ተብሎ ካርታ ያላገኘንበት ሁኔታ ተፈጥሯልና በምንጠይቅበትም ጊዜ ቁጥር ይሰጣል። በዚህ ተከታተሉ ነው። እስከ መቼ ነው የምንከታተለው ነው።
ገበሬዎችን በተመለከተ ጥሩ ለውጥ ለገበሬዎች መጥቷል። እኔም ማውቃቸው ስለ ሶስት ገበሬዎች ማንሳት ፈልጋለሁ። ሀገር ሽማግሌ ስለሆንኩ ስለሚመጡ ስማቸውን ማንሳት አልፈልግም። በተለይ አንደኛው የእርሻ መሬቱ አልቆ ካርታ ሊወስድ ተፈርሞ ከወጣ በኋላ ምንድነው ያደረጉት? ጸረ ሙስና ይፈለጋል ብለው አስወሰዱበት። የግብርና መሬት አይደለም ኦዲት ሲደረግ የነበረው የመኖሪያ ነው። ለልማት ተሰጥቶበታል። ልክ ነው። መንግስት ለልማት ተነሽ ይስጥ። ምትክ ሳያገኝ ከ1978 ጀምሮ ከአሁን እኔ ከምኖርበት ዮቴክ ጀርባ ላይ ያርስ የነበረ በቀለ የሚባል ገበሬ አቅም ስለሌለው ድሃ ስለሆነ እስከ ማዕከል አብሬው ሄጃለሁ። አንዲት ሜትር ሳያገኝ ሸሽቶ ሰው በር ላይ ወድቆ ነው ያለው። እንዲህ አይነት ግፎች አሉና ወርዳችሁ ብትመለከቱ።
ንፋስ ስልክ ላይ የመሬት ጉዳይ ከጊዜ ጊዜ ለውጥ እያመጣ ነው። ከዚህ በፊት ክፍለ ከተማው ላይ አመራርን ለማስገባት ችግር የነበረበት ጊዜ ነበር። 4 ቁጥር መኪና የያዘን አመራር ባለሙያ ዳይሬክተር ለዳይሬክተር መረጃ እንዳፈለገው የሚጻጻፍበት ዘመን ነበር። ጉዳይ የሚያስፈጽም በርካታ ሰው ነበር። እከሌን ከነካከው አለቀልክ ብሎ የሚያስፈራራም ውስጥ ያለ አመራርም ነበር። ትዕዛዝ ካልሰጠውም ብሎ የሚሸንጠው አንዳንድ ሰውም ነበር። እሱ አሁን አልፏል። ይሄ የአንድ ዓመት ከምናምን ታሪክ ነው። እዚሁ ክፍለ ከተማ ላይ ባለፈው ዓመት ላይ ስለነበርን ማለት ነው። አሁንም ግን እጥረቶች አሉ። ያልተቋጩ ጉዳዮች ደግሞ አሉ። አሁንም በብልሹ አሰራር እርምጃ የተወሰደባቸው ሰዎች አሉ። ቤቱ የሚያነሳው ሀሳብ አለ። የቀሩትስ እዚህ ሲነሱ የነበሩ ጥያቄዎች መቼ ነው መፍትሄ የሚያገኙት?
ከአርሶ አደር ይዞታ ጋርም ተያይዞ በተለይ የአርሶ አደር ይዞታ ጋር ከፍተኛ ችግሮች ይስተዋላሉ። ዲጂታል ካርታ እንዴት ይታተማል? ህገወጥ ካርታ እንዴት ይወጣል?
አርሶ አደር ጋር ተያይዞ የትኛውም ካርታ የሚወጣው እንደምታውቁት የአዲስ አበባ ከተማ መሬት ልማት ቢሮ ነው ካርታ print የሚያደርገው። ያም ሆኖ እኛም የምናውቀው አብረን የምንሰራ ስለሆነ እነኚህ አርሶ አደሮች የከተማ ግብርና ጽሕፈት ቤት ሲያነሳ እንደነበረ እነኚህ አርሶ አደሮች በታሪክ የአርሶ አደርን ጥያቄ የነበሩ 100% የተመለሰው በዚህ በ2017 በጀት ዓመት። አሁን ስነሳ እንደነበረ ማንም አንድም አርሶ አደር ከአንድ ነገር በስተቀር ወይ በፍርድ ቤት ወይ በውርስ ምክንያት ቤተሰብ ተከራክሮ ካልቀራ አንድም ባዶ ቦታ ቀርቶ በመንግስት እጅ ያለ ቦታ የለም፣ ባንክ ካለለ በስተቀር ባለቤት አግኝቷል ማለት ነው። ካርታው ሲታተም የህግና ቴክኒክ ያያሉ ብዙ process ኦችን አልፎ ከሄደና print ደረጃ ላይ ከደረሰ ካርታ print ሳይደረግ ለባለቤቱ ለእኔ message አይላክም፣ ለባለሙያም አይላክም፣ ለሰዎቹ ነው የሚላከው። ሲላክ ምንድን ነው የሚሆነው? የሞላችሁት ፎርም ትክክል ነው ይሄ ነው ብሎ ይልክላቸዋል። በእጃቸው ነው ያለው ስልክ። አዎ ብሎ ከመለሱ ካርታው print ይሆናል። ዘንድሮ እንግዲህ ካሳ የሁለተኛ ኮሪደር ካሳ በሙሉ ከፍለናል። የአንደኛ ቄራ አካባቢ የነበሩ ብዙ የ legality issue ዎችና ሰነድ አልባ የነበሩ ካርታቸው ቶሎ ስላልታተመላቸው በተለይ ከቀበሌ ቤት ደግሞ ክርክር የነበሩ ነገሮች አሉ። እሱ ወደ ዘንድሮ የተላለፈበትና በጀት ዓመቱ የተዘጋበት ስለሆነ እሱን ጥያቄያቸው ቀጥሎ ምላሽ የሚያገኝ ስለሆነ እሱ በዘንድሮ በጀት ዓመት ሲጀመር ምላሽ የሚሰጣቸው ይሆናል። ሌላው የሰነድ አልባ ነው የተነሳ። ሰነድ አልባ እንግዲህ እንደሚታወቁት ሚያዝያ መጋቢት 30 ነው የሚያበቃው። በከተማ አስተዳደሩ መመሪያ መሰረት 30 ነው የሚያልቀው። ዘንድሮ ብቻ 952 ሰነድ አልባዎቹ ወደ ማዕከል ልከናል። የእነሱ ጥያቄም እንደተረዳው ቶሎ ታትሞ አልመጣልንም ነው ብዙዎቹ ያነሱት። ታትሞ ያልመጣው እንደምናውቀው ከተማችን ብዙ የልማት እንቅስቃሴዎች የሚደረጉበት በከተማ ደረጃ ወደ 6000 ሰዎች በላይ በኮሪደር ልማት የተነሱና የነኚህ ሁሉ ደግሞ መብት ፈጠራ ከተማ ላይ ስለሆነ የአርሶ አደሩም ደግሞ ከተማ ላይ ስለሆነ ለልማት ተነሺዎቹ ቅድማ ተሰጥቶ ካርታው የሚታተመው አንድ ቦታ እንደመሆኑ መጠን የቆየበት አግባብ እንጂ ወደኋላ የማይመለስና ነገም ቢሆን ለነሱ የሚታተምበት አግባብ አለ። ባዶ መሬት ላይ መኖሪያ ብሎ የሚወጣ ካርታ በፍጹም የተከለከለ ነው። ከወጣም ደግሞ ይመክናል ማለት ነው።
ከአርሶ አደር መብት ፈጠራ ጋር ተያይዞ የተነሱ ጥያቄዎች አሉ። በሊዝ ለሌላ ሰው እየተሰጠ ነው። ወረዳ 1 ላይ ያነሱ አርሶ አደር ናቸው። የአርሶ አደር መሬት ያለምንም ማስጠንቀቂያ ለልማት ተነሺዎች ይሰጣል፣ እየተሰጠም ነው። እንዲሁም ለሌሎችም ለግለሰቦች ተላልፎ ይሰጡብናል የሚሉም አሉ። በተለይ ከመብት ፈጠራ ጋር ተያይዞ እናንተ ምን እየሰራችሁ ነው? የአርሶ አደሩ መሬት መብት ከመፍጠር አኳያ ከማረጋገጥ አኳያ የሚሉም አሉ። የአርሶ አደር ልጆችም እንዲሁ ከልኬት ጋር ተያይዞ ቅድም ስታነሱልን ነበር። ይሄ እንዴት ይታያል ነው?
የአርሶ አደር መብት ፈጠራ ጋር ተያይዞ ነው። ይሄ ትልቁ የንፋስ ስልክም ችግር የነበረበትና መሰረታዊ የመልካም አስተዳደር ችግር ለረጅም ጊዜ ሆኖ የቆየበት ሁኔታ ነው። እንደሚታወቀው በዚህ ዓመት አጠቃላይ የአርሶ አደርን ወደ 1615 የሚሆኑ አርሶ አደሮች ካርታ ሊሰጣቸው ከሚመለከተው ወረዳ ጋር ተያይዞ የአርሶ አደር ጽሕፈት ቤት፣ ወረዳ መሬት አስተዳደር ዋና ስራ አስፈጻሚና ከአርሶ አደር የተወከሉ ሶስት ሶስት ኮሚቴዎች በጋራ አጽድቆ ያመጡበትና እኔም የክፍለ ከተማ መሬት አስተዳደርና ዋና ስራ አስፈጻሚ አጽድቀን በከተማ ደረጃ ልኬናል። ካርታው እየተጠባበቅን የምንገኝበት ሁኔታ እንዳለ መውሰድ ይቻላል። ወደ 1906 አርሶ አደርና የአርሶ አደር ልጆች ካርታ እንዲሰራላቸው በመመሪያው መሰረት በማድረግ በተቻለ መጠን ሁሉም ካርታ እንዲደርሳቸው የይዞታቸው ላይ በተለይ አርሶ አደር ከሆኑ በመመሪያ መሰረት 500 ካሬ ላይ ካርታ ይሰጣቸዋል። ልጅ ከሆኑ ደግሞ 150 ላይ ካርታ ይሰጣቸዋል ማለት ነው። ይህን የበርካታ ዓመታት ጥያቄ ስለሆነ ለመመለስ አስተዳደሩን በጋራ ተናቦ ለመመለስ ጥረት ያደርጋል ማለት ነው። ከካርታ ጋር ተያይዞ እንግዲህ አጠቃላይ ይታወቃል የካርታ አሰጣጥ ስርዓት እኛ ጋር ጽድቄን አሁን ለሚመለከተው አስተላልፌናል። መሬት አስተዳደር አካባቢ ላይ ኤጀንሲ አካባቢ ካርታ ለሁሉም print ተደርጎ ከመስጠት አኳያ gap ኦች አሉ ማለት ነው። እኛም ስለገመገምን ከኔትወርክ ከተለያዩ ነገሮች ጋር ተያይዞ
የመሬት አስተዳደር የነበረው ችግር አመራር መግባት አይችልም፣ ደላላ ነው ቢሮውን ሞልቶ ደረቱን ገልብጦ የፈረጠመ እንደ bodyguard ነበረ። ስለዚህ እንደዚህ አይነት ወጣ ያለ የሌብነት እና ከብልሹ አሰራር ከደላላ ትስስር ጋር የነበረ አመራር ባለሙያ፣ ዛሬ ባለሙያ እዛ ውስጥ ያለ ባለሙያ ከነሱ ጋራ የነበረ ትስስር የነበራቸው፣ ከደላላ ጋራ ቁርኝት የነበራቸው፣ በእነሱ የሚመሩ፣ የባለሙያ ወንበር ላይ ቁጭ ብሎ ኮምፒውተር ይዞ የሚሰራ ደላላ የነበረበት የጸዳበት፣ ኔትወርኩ የተቆራረጠበት፣ አንዳንድ ባለሙያዎች እንደዚህ ከሆነ መስራት አልችልም ብሎ ለቆ የወጡ አሉ። በመንግስት ደሞዝ ብቻ መኖር አልችልም፣ ምክንያቱም ከነሱ ጋር ትስስር ስለነበረ የሚያገኙት ትርፍ ብዙ ነው። ሳይለፉ የሚያገኙበት፣ ሳይሰሩ የሚያገኙበት አግባብ የነበረበትና ይሄንን በተቻለ መጠን በቁርጠኝነት አመራሩም የተሻለ ውጤት ለማምጣት ህዝቡን ለማገልገል በገባው ቃል መሰረት ይሄንን ችግር ለመፍታት እና ህዝቡም ምቹ አገልግሎት እንዲያገኝ፣ አመራሩም ለራሱ ምቹ አገልግሎት ለመስጠት እንዲችል ቢሮውን የማደስ የማስተካከል፣ ህብረተሰቡም ተደስቶ የሚሄድበት፣ comment ሰጥቶ በተገለገለበት ጉዳይ ላይ ከተደሰተ አስተያየት ሰጥቶበት፣ ካልተደሰተበት ይሄን ነገር አስተካክሉ ብሎ እየሰጠ የሄደበትና ውጤት ያመጣንበት፣ ግን ደግሞ ቀጣይነት ያለው ስራ መስራት እንዳለብንና ከዚህም በላይ ፈተና ሊያጋጥመን ስለሚችል ጠንክረን መስራት እንዳለብን ለማንሳት ነው።
ስራ እድል ፈጠራ ላይ አሁን ወረዳ 6 ወጣቶች በየማዕከሉ በየኮሌጆቹ ስልጠና ይሰጣል። ስልጠና ይሰጣል፣ ብዙ ይሰጣል። ሰልጥኖ ሲመለሱ ግን የቦታ ጥበት ችግር አለ። የስራ መፍጠሪያ ቦታዎች ችግር አለ። ሼዶች ላይ ችግር አለ። ወጣቶቹ በሰለጠኑት መንግስት በሰለጠነው በወጣው ወጪ ልክ ስራ እየያዙ አይደሉም።
ስራ እድል ፈጠራ እጅግ በጣም አመርቂ በሆነ ወጣቱን በማሰልጠን ወደ ስራ እንዲገባ የመስሪያ ቦታ በመስጠት ጭምር የተሰራ ስራ አለ። ነገር ግን ከዛ ጋር ተያይዞ አንዱ ችግር ወይም ማነቆ የሆነው የብድር አገልግሎት ነው። የብድር አገልግሎቱ ተመጣጣኝ ባለመሆኑ ከስራው ከሚሰራው የስራ ዘርፍ ጋር እና የሚሰጠው የብድር ልኬት ተመጣጣኝ አይደለምና ይሄን ነገርስ በአዲሱ ሀሳብ ላይ ምን አስባችኋል የሚለውን ጥያቄ አጠቃላይ እኚህን ነገሮች ምላሽ ቢሰጡ ላለው።
ስራ ፈጠራ ላይ ነው። አካባቢያችን እንደሚታወቀው ዮሴፍ አካባቢ ቤተክርስቲያን የሚባል አለና በዛ ዮሴፍ አካባቢ ላይ ያሉት ወጣቶች በተለያዩ ስራ ላይ በመመደብ በመመልመልና እዛ አበባ የሚያለሙ የተለያዩ ስራዎች እንዲሰሩ ተደራጅቶ ስራ ፈጠራ በዚህ አኳያ ብዙ ሰዎች ስራ እንዲያገኙ አድርጓል።
አካል ጉዳተኛ ላይ የስራ እድል መፍጠር ላይ ይሄን ለምን አሰሩም? ደንብ ቢመጣብኝ እንዴት ነው ዊልቸር ወይም ክራንች ይዤ የምሮጠው? የተወሰነ እጅ ስራ እንኳ ሰርቶ መንገድ ላይ ራስን ለመቻል እንዲህ አይነት ችግር አለን።
ከምንኖርበት ግቢ በስተጀርባ ሼዶች አሉ። ሼድ የተሰራው ለልማት ሆኖ እያለ አስፈሪ የጸጥታ ስጋት ያለበት ቦታ ሆኖ ተፈጥሯል። አሁን ያ ቦታ አስፈሪ የጸጥታ ስጋት ያለበት፣ የማይታወቁ ሰዎች የሚተራመሱበት ቦታ፣ ሼዶቹ የግለሰብ መኖሪያ የሆኑበት ሁኔታ ይታያል።
Carraa hojii uumuu irratti gaaffii nan qabu ni jalqabaa.
የስራ ዕድል ፈጠራ ላይ ነው የኔ ጥያቄ። ከዚህ በፊት ተራ አስከባሪ ተብሎ ወጣቶች ተደራጅተው ነበር። እነዚህ የተደራጁ ወጣቶች የልማት ስራ የሚሰሩ፣ ከመንግስት ጋር በመሆን በሰላምና ጸጥታ ዙሪያ የሚሳተፉም ነበሩ። እነዚህ ወጣቶች እያሉ በአሁኑ ወቅት ተደራጅተው የምናያቸው ከየት እንደመጡ አናውቅም። ወደ ተርሚናል ከተቀየረ በኋላም ከተወሰኑ ሰዎች በስተቀር ሌሎቹ እድል አላገኙም። ይሄ እንዲታሰብበት እፈልጋለሁ።
Namoota muraasadha. Kanaaf kun akka itti yaadamuun barbaada.
በተለይ ከሼዶች ጋር ተያይዞ የሚነሱ ጥያቄዎች ሽግግር እየተደረገ አይደለም የሚል ጥያቄ ከህብረተሰቡ ይነሳል። እርስዎ ምን ይላሉ በዚህ ጉዳይ ላይ? ከዚህ ጋር ተያይዞ ወጣቶች ሰልጥነው ደግሞ እቤት የተቀመጡ አሉ። ምንድን ነው የሚሉት ነው። ወረዳ 10 ላይ ይህ ጥያቄ ለኛ ደርሶናል። እርስዎ ምን ይላሉ?
5 ዓመት በላይ ሆኗቸው ሼድ ያለቀቁ አሁንም እዛ ውስጥ ያሉ ማህበራቶች አሉ። ለምንድን ነው ለሌሎች ያለቀቁት የሚል ነገር በተደጋጋሚ ይነሳል። ከዚህ አንጻር ሁለት ነገር መገንዘብ ያስፈልጋል ማለት ነው። አንደኛ በጣም ሂውጅ አምራች የሆኑ ኢንዱስትሪዎች ሰፊ የስራ እድል የፈጠሩ ተኪ ምርት የሚያመርቱና ለሀገራችን ኢትዮጵያ ታምርት የሚለውን ንቅናቄ ላይ የራሳቸውን አስተዋጽኦ ያደረጉ ማህበራት ከመበተን ይልቅ ሰፊ እድል ስለሚፈጥሩ ለነሱ ተጨማሪ ጊዜ በኢንዱስትሪ በኩል እየተጠና እነኚህ ይቀጥሉ ተብሎ በየአመቱ እየተሰጠ የሚሄድ አለ ማለት ነው። ከዚህ አንጻር ሰው 5 ዓመትም 5፣ 6 ወደ 10 ብዙ አመታትን እየተጠቀሙ ያሉ ማህበራቶች አሉ ማለት ነው። እና ይህንን ከአማራጭነት ጋር ተያይዞ ላለው ፋይዳ ግንዛቤ ተደርጎ ነው ይሄ እንዲቀጥሉ እየተደረገ ያለው ማለት ነው። አደራጅቶ ወደ መስሪያ ቦታ ይልካል ሰልጣኞችን ማለት ነው። ስለዚህ በምንፈልገው ስራ ዘርፍ ላይ ሰልጥኖ የመጣው ወጣት ቀጥታ የመስሪያ ቦታ ተጠቃሚ በተደራጀበት ዘርፍ ላይ ተደራጅቶ ወደኛ ሲላክ እንደ ክፍለ ከተማ እኛ ደግሞ ለከተማ እናሳውቃለን ማለት ነው። ለከተማ መስሪያ ቦታዎች ፍትሃዊነቱ፣ ትክክለኛነቱ፣ ግልጽነቱን ለማሳወቅ ከከተማ ከተፈቀደ በኋላ ህዝብ በተሰበሰበበት በይጣ በፍትሃዊነት እንዲያገኙ ተደራሽ እንዲያገኙ እየተደረገ ያለበት ሁኔታ ነው።
ከስራ እድል ፈጠራ ጋር ተያይዞ የተነሳው የመጀመሪያ አንዱ ጥያቄ ከስራ አጥነት ጋር በጣም ብዙ ጊዜ ሰልጥነን ተቀምጠናል፣ ስራ እድል አልተፈጠረልንም፣ የመስሪያ ቦታ አላገኘንም የሚል ጥያቄ ተነስቷል። በተለይ ከዚህ ዓመት ጀምሮ ከ2017 ጀምሮ የምንፈጥረው ስራ እድል ክህሎት መር ስራ እድል ነው። ከዚህ በፊት ቋሚ የስራ እድል ብለን ነበር እየሰራን ያለነው። አሁን ደግሞ decent job በሚል ቀጣይነት ያለው ከአንድ ዓመት ያለፈ ተሻጋሪ የሆነ የስራ እድል መፍጠር አለብን። ለዚህ ደግሞ ክህሎት መር መሆን መቻል አለበት ብለን ስልጠና ላይ ትኩረት አድርገን እየሰራን ያለው ነው ማለት ነው። ሰለጥናቸው ወጣቶች በሙሉ መስሪያ ቦታ እኛ ልናቀርብላቸው አንችልም። በግልም ለሚሰሩ ተቀጥረውም ለሚሰሩ እኛም ደግሞ መስሪያ ቦታ ለምናመቻችላቸው ሁሉም ሰልጥነው ወደ ስራ መግባት አለባቸው ብለን በዛ ልክ ለማመቻቸት ሞክረናል። የተወሰኑ ሰልጥነው ቅድም እንዳልኩት ወደ ስራ ያልገቡ አካላት አሉ። እነሱን ደግሞ አሁን በዚህ በ90 ቀን ውስጥ ወደ ስራ እያስገባን ያለ ነው።
እንደ ወረዳ 2 ጤና ጣቢያ በመሰራቱ በጣም ደስ ተሰኝቷል ማህበረሰቡ። ግን በተጨማሪ ደግሞ በወረዳችን ላይ ትልቅ የቆሼ ሽታ አለ። ይሄ እንደ ይመስለኛል እንደ ክፍለ ከተማውም የሚታይበትና ትልቅ የህዝቡ ችግር እየሆነ ያለበት፣ በተለይ ደግሞ ሰዓት እየጠበቀ የሚለቀቀው ሽታ በጣም አስጨናቂና ለልጆቻችንም በአጠቃላይ አጠገቡ ብዙ ትምህርት ቤቶች አሉ። ይሄ የህብረተሰቡ ጥያቄ ሆኗል።
በክፍለ ከተማችን እና በወረዳችን እንደ አዲስ አበባ ነው የምንወስደው የተሰራው ስራ በአጠቃላዩ እናመሰግናለን። ያልታየው ነው የታየው። ልማቱ በጣም የሚያስመሰግን ነው። ለህዝብ የሚያደርጉት ጥረትም በጣም ከፍተኛ አስተዋጽኦ አድርገዋል። ለድሃም ጥሩ ስራ እየተሰራ ነው። ወረዳ 7 ውስጥ ብዙ ጊዜ ጥያቄ ይቀርባል። የሚቀርበውም ደግሞ አካባቢያችን አዛውንቶች ሰፈር ነው። በጣም ጡረተኛ የሚበዛበትና ነዋሪ በጣም በጣም አዛውንት ስለሆኑ ክሊኒክ ጉዳይ ላይ ነው። ክሊኒክ ተደራቢ ነው ያለ እዛ ንፋስ ስልክ ክፍለ ከተማ ወረዳ 10 ላይ ነው። ወደ ቄራ ጫፍ ወደ ጎፋ አካባቢ ላይ ነው። ከዲስኮ ተነስቶ ወይም ደግሞ ከላይ ተነስቶ እዛ ለመሄድ በጣም አቅመ ደካማ ስለሆኑ ብዙ ጊዜ ይጠየቃል። ይሄ ነገር ለምን መልስ እንዳላገኘ ያው እንዲመልሱልን።
እንደ ወረዳ 7 ጤና ጣቢያ የለውም።
እንደ ወረዳ 8 የጤና ጣቢያ ችግር አለብን እና ጤና ጣቢያ ደግሞ የህዝብ ቁጥር እየተባለ ነው እስከዛሬ የዘገየብን፣ ታይቶ መፍትሄ ቢሰጠን።
ጤና ጣቢያንም በተመለከተ ያው የህዝብ ብዛታችን ከፍተኛ ነው። የወረዳው ስፋትም አለው። ከአጎራባች ክፍለ ከተሞችም ጭምር ነው እየመጡ እየተገለገሉበት ያለው። ስለዚህ ጤና ጣቢያውም የሚሰፋበት ሁኔታ ቢፈጠር።
እንደ ወረዳ ደግሞ የጤና ጣቢያ ችግር ይታያል። የጤና ጣቢያ ችግር ፊት ለቡ 1 በነበርንበት የነበረው ጤና ጣቢያ ነበር የምንጠቀመው። አሁን ወደዚህኛው ወረዳ ስንመጣ ግን የጤና ጣቢያ ችግሮች ይታያሉ።
በወረዳችን ላይ ጤና ጣቢያ የለም። ላይ ወረዳ 1 ጤና ጣቢያ ነው የምንሄደው። ስንሄድ ታክመን መድኃኒት ይታዘዝልናል። በተለይ በተለይ የስኳር መድኃኒትና የደም ግፊት መድኃኒት የለም ነው የምንባለው።
ከጤና ተቋማት ጋር ተያይዞ የተነሳው ወረዳ 7 እና ወረዳ 8፣ ወረዳ 14 እና ወረዳ 15 የተነሳው የጤና ጣቢያ ተቋም የለንም የሚል ጥያቄ ነው የተነሳው። ወረዳ 7 እና 8 ቅድም ሲነሳ እንደነበረው ከስታንዳርድ ጋር ተያይዞ አንድ ጤና ጣቢያ ለመክፈት ቢያንስ ከ40 ሺህ በላይ ነዋሪ መኖር አለበት። ያንን ስታንዳርድ ባለማሟላታቸው እዛ አካባቢ የጤና ተቋም መክፈት አልተቻለም። ነገር ግን በአቅራቢያው ካለው በዚህ catchment ውስጥ የሚካተት ወረዳ 10 ጤና ጣቢያ ላይ አገልግሎት እየተሰጠ ነው ያለው። እዛ ጋ ያለውን አገልግሎቱን የማዘመን፣ የማስተካከል፣ የማሻሻል ችግሮች ካሉ የመፍታት ስራ በደንብ በትኩረት መስራት መቻል አለብን ማለት ነው። 14 እና 15 የሚነሳው ግን ትክክለኛ ጥያቄ ነው። በ2018 በጀት ተይዞለታል። በ2018 ግንባታ የሚካሄድበትና ለወረዳ 14 እና ለቱሉ ኤጀርሳና ለዋዩ ወረዳ አገልግሎት የሚሰጥ ጤና ጣቢያ በዚህ በጀት ዓመት አስገንብተን ወደ ስራ የምናስገባ ስለሆነ በዛው ልክ የሚፈታ ይሆናል። ከመድኃኒት እጥረት ጋር ተያይዞ የተነሳው የጤና ተቋማት በራሳቸው ገቢ የመድኃኒት አገልግሎት እንዲሰጡና እንዲያሟሉ እየተደረገ ነው ያለው። የሚነሱ ከመድኃኒት እጥረት ጋር ያሉ ጉዳዮችን በዛው ልክ የሚፈታ ይሆናል ማለት ነው።
ባለፈ ጊዜ promise የተገባ አንድ የኳስ ሜዳ ለስፖርት ሜዳ፣ ያ ሜዳ ተጀምሮ ስራው አላለቀለትምና የወጣቱም የማህበረሰቡም ጥያቄ እዚህ ላይ ቢስተካከል፣ ቶሎ ወደ ትግበራው ቢገባ።
ወጣት ማዕከል አለን። ወጣት ማዕከሉ በተቻለ መጠን አመራሩ ያለው የአስተዳደሩ በጥሩ ሁኔታ አስውቦታል፣ ታድሷል፣ ያምራል። ግን ከስፋቱ አንጻር በቂ ስላልሆነ የወጣቶች ማዋያ ወይም ደግሞ የኳስ መጫወቻ ቦታ ተጨማሪ ለወጣቶቻችን ቢዘጋጅ።
በወረዳችን ብዙ ወጣቶች አሉ። ወጣቶቹ የሚዝናኑበት የስፖርት ሜዳ አለ። ነገር ግን ያ የስፖርት ሜዳ ጭቃና አቧራ የተሸከመ በመሆኑ ወጣቱ እዚያ መጫወት አይችልም።
ወረዳ 6 ወጣት ማዕከል አጠገብ ለ8 ዓመት ያክል የተቀመጠ ኳስ ሜዳ ተጀምሮ የስፖርት ማዘውተሪያ ቦታ የተለያዩ ኮንትራክተሮች ይዞት እስካሁንም በጣም ይገርማል። አልማድያ ቦታ ሜዳ የሚባል አለ። ከዛ ወዲህ ሰፊ ትልቅ ሜዳ ነው። ብዙ ወጣቶችን ያፈራ፣ ብዙ ስፖርቶችን ያፈራ ሜዳ ነው። ከሱ በኋላ ተጀምረው ክብርት ከንቲባ ወርዶ መርቆት ስራ ላይ ውሏል። ይሄ ሜዳ በሚያሳዝን ሁኔታ ለ8 ዓመታት ያህል ተቆፍሮ ይቆፈራል፣ ልክ አይደለም ብሎ ይፈርሳል፣ ይቆፈራል፣ ይፈርሳል። የሚያሳዝን ሁኔታ ይኸው ተቀምጠዋልና ወጣት ልጆቻችን በጣም እየተቸገሩ ነው።
ፕሮጀክቶች በተያዘላቸው ጊዜ ያለመጠናቀቅ፣ በቂ ክትትልና ድጋፍ ያለማድረግ ችግሮች ከ2 ዓመትና ከ7 ዓመት በላይ የቆዩ ፕሮጀክቶች መኖራቸውን መዘግየታቸው እየታወቀ ምንም አይነት እርምጃ ያልተወሰደባቸው፣ ወረዳ 6 ላይ 46 የእግር ኳስ ሜዳ ጥገናን በተመለከተ ይሄ ያለ ምንም በቂ ምክንያት የዘገየ ነው የሚል ጥያቄ አለ። እዛ ወረዳ 6 ላይ እንዲሁ ፕሮጀክቶች ቢጠናቀቁም የጥራት ችግር ያለባቸው አሉ ተብሏል። ትክክል ነው ወይ?
የወጣቶችና የስፖርት መዋያ ወረዳ 6 ወረዳ 9 ላይ ለረጅም ጊዜ ተንከባለው የቆዩ የሜዳ ጥያቄዎች ተነስተዋል። እውነት ነው። ኮንትራቱን የሰጠው የከተማ አስተዳደር ነው የሜዳውን ስራ እንዲሰራ። ግን ኮንትራክተሩ ይመጣል ይሄዳል፣ ይመጣል ይሄዳል። እኛ እርምጃ መውሰድም አንችልም። ከኛ ጋር ውልም የላቸውም። ግን ደግሞ ከከተማው ስፖርትና ወጣቶችና ስፖርት ጽሕፈት ቤት ጋር ቢሮ ጋር ተነጋግረን እነዚህ ነገሮች መስተካከል እንዳለባቸው ተግባብተናል። ስራው ዘንድሮ ይጀምራል። በ2018 ስራውን እንጀምራለን የሚል ቃል ገብተውልናል። እሱም በጋራ እንከታተላለን። የወረዳ 9ን እንደዚሁ በራሳችን initiative ከራሳችን በጀት በተወሰነ ደረጃ ለማገዝ እንደ ስፖርት ምክር ቤት እኔም ሰብሳቢ ስለሆንኩ እንሰራለን ብለን አስበናል። ከሱ በላይ ግን በ initiative ኦቻችን አሁን በ90 ቀን እቅድ በያዝናቸው ወደ 4 የሚሆኑ የኳስ መጫወቻ የወጣቶች መዋያ ስራዎችን እየሰራን ነው። እንግዲህ እግዚአብሔር ካለ እስከ ጳጉሜ 5 ጨርሰን እናስመርቃለን ብለን እናስባለን። አንዱ ወረዳ 9 ነው። እዛው ተጠቃሚ ሊሆኑ የሚችሉበት አግባብ ለመፍጠር እንደዚሁ gap ያለባቸው ቦታዎች የወጣቶች መዋያዎችን በህብረተሰቡ ተሳትፎ ባለሀብቶችን አሰባስበን አስተባብረን እያሰራን ስለሆነ እሱን በዛው ልክ እየፈታን እንሄዳለን። ሌሎችም ያልተፈቱ ነገሮች ካሉ እያየን እንሄዳለን። ትክክለኛ ጥያቄያቸው ግን የወረዳ 6 የወረዳ 9 ሌላም አለ። ወረዳ 11ም የለንም ወረዳ 8ም የለንም ሲሉ ነበር። አሁን በባለሀብቶች ወረዳው በ initiative እያሰራ ያለበት ሁኔታ አለ። ሌሎችንም እንደዚሁ አይተን የምንፈታበት ይሆናል።
ተመልካቾቻችን፣ በዛሬው ፕሮግራማችን እንግዲህ የተለያዩ ጥያቄዎች ተነስተዋል፣ እንዲሁም ምላሾች ሲሰጡ ቆይተዋል። ንፋስ ስልክ ላፍቶ ላይ ተገኝተን የተለያዩ ጥያቄዎች በእናንተ ሲነሱ እንዲሁም ደግሞ ማብራሪያ ሲሰጡባቸው፣ ምላሽ ሲሰጡባቸው ቆይተዋል። ሳምንት በክፍል 2 ያልተነሱ ያልተዳሰሱ ጥያቄዎችን ይዘን ወደ እናንተ የምንቀርብ ነው የሚሆነው። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ጊዜ ይሆንላችሁ።
የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ጠንካራ የኮሚኒኬሽን ስርዓት በመዘርጋት በቂና የተሟላ መረጃ ያለው፣ በከተማዋ ሁለንተናዊ እድገት ንቁ ተሳትፎ የሚያደርግ ህብረተሰብ በመፍጠር ከተማችን አዲስ አበባን የአፍሪካ የብልጽግና ተምሳሌት እንድትሆን እየሰራ ያለ ተቋም ሲሆን፣ ከአዲስ ሚዲያ ኔትወርክ ጋር በጋራ በመሆን ይህንን ዋርካ የቴሌቪዥን ፕሮግራም ስፖንሰር አድርጎ አቅርቦላችኋል። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ።